ገና ብዙ ታወጣጠልኛለህ። ቅድም ያልኩን ያቀበልኩን እሱን ጠቅጠቅ።
እሱ ልጠይቃት።
ብቻዬን ቤት ተከራይቼ ነበር የምኖረው። ብቻዬን በነበርኩበት time ያው እሱ መጣ። መጀመሪያ ያየሁት የሆነ በረሃ ላይ ነው። ፈጣሪ ነው ያገናኘን ብዬ ነው የማስበው። ማለት እኔና እሱ የተገናኘ ነው። እሱም በስደት ላይ እያለ እኔም በስደት ላይ እያለው ነው። ቶፊቅ በጣም ጥሩ ልጅ ነው።
ሶፊያ ማለት ለእኔ በቃ እንደ እናት ናት። በጣም ምርጥ ናት። ጸባይም አላት። ሁሉ ነገር አሟልቶ ይሰጣል ልጅ ናት።
እንደዚህ ቪዲዮ ምናምን ካሜራ ምናምን ያለ እንደዚህ አዘጋጅቶ እንደሚጠብቀኝ አላወኩም ነበረ እና መራመድ ራሱ ሁሉ ነው ያቃተኝ። እግሬ ሁሉ እየተንቀጠቀጠ ነበር እና በጣም ነው የምወደው።
እንደውም ራስን እስከ ለማጥፋት ወላ ደርሰህ ነበር።
ጸጸት ከባድ ነው። ያው የሰው ልጅ ብዙ ያስባል፣ ፈጣሪ ነው የሚያሳካው። ሶፊያ ጋር ለመጋባት አስበናል።
ከዛሬው ቪዲዮ በኋላ ስለ ልጅ ቶፊቅ ስራዎችና የፍቅር ህይወቱ ላላችሁ ጥያቄዎች በሙሉ በእርግጠኝነት በዛሬው የጋቢሾ ፕሮግራማችን መልስ ታገኛላችሁ። መድኃኔ ቲዩቦች ነን። 100,000 subscriber ልንገባ ጥቂት ነው የቀረንና ሁላችሁም subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዘኖታል። ጋቢሾ ፕሮግራማችን ተጀመረ። ወደ ፕሮግራማችን። ስለመጣ በመጀመሪያ በጣም አድርጌ አመሰግናለሁ።
Normal አላዛር።
እስቲ ራስህን በደንብ እስቲ ለተመልካችም በደንብ አስተዋውቀን።
ቶፊቅ ማለት ከወሎ አካባቢ የወጣ አንድ normal ሰው ነው። Almost 10ኛ ክፍል ሁኜ ነው ወደ ውጭ ሀገር ወደ አረብ ሀገር ተሰድጄ የነበረው። የሚገርም 10ኛ ክፍል normal አስቤ እሄዳለሁ ብዬ የሚገርም አንድ ቀን አስቤ አልነበረም።
በ10ኛ ክፍል? እንዴት?
በቃ ዝም ብለህ ድንገት ጓደኞች ጋር አልነበር፣ ወልዲያ የምትባል ቦታ ናት ወሎ ውስጥ፣ እዛ ነበር የምማረው እና ለእረፍት ወደ family ጋር ሄጄ normal ጓደኞች እንሂድ እንሂድ ሲሉ በቃ ተነስተን ላጣል።
እንዴት ነበር process ኡ?
በቀይ ባህር ነው።
ጭራሽ በስደት?
አዎ፣ ስደት ነበር። ምክንያቱም በዛ ሰዓት ፓስፖርት ምን የለም። አብዛኛው ሰው በስደት መሆኑን አያውቅም።
እንዴት ነበር ስደት ከወሎ እንዴት አድርገህ እንዴት አቆራርጠህ የት ነው ማረፊያ የሆነው?
ከወሎ መጀመሪያ ወደ አፋር ክልል ነው የምትጫነው፣ ወይንም በባቲ በኩል የምትባል ቦታ አለች። በዛ አድርገህ ወደ አፋር ክልል ነው የምትሄደው። እዛ አንድ ቀን ታርፍና ቀጥታ ወደ ጅቡቲ። የሚገርምህ ጅቡቲ በእንትን ጅቡቲን በድንበሩ አቋርጠህ የምትሄደው ኬላ ጥሰህ ማለት ነው። ላይ ከዚህ ጋር የሚጠብቁ ካሉ ዙሪያውን ሳዊ በጀርባቸው ነው የምታርፈው። እዛ ጅቡቲ ትቆያለህ አንድ ሳምንት ምናምን። ከዛ ደግሞ ከጅቡቲ ወደ የመን ነው ከባዱ ዋናው ማለት ነው።
ትልቁ መንገድ።
አዎ፣ ትልቁ ሞትም ምንም ያለው ህይወትህን ልታጣ የምችለው። እንዲሁም በቅርቡ ብዙ ወንድሞቻችን እህቶቻችን ህይወታቸውን የሚያጡት በጅቡቲ ባህር ላይ ነው። ቀይ ባህርን አቋርጠህ ነው የምትሄደው።
በባህር ወይስ በመርከብ?
በባህር ማለት ነው። No፣ በጀልባ ነው የምትሄደው። ትንሽ normal ጀልባ ላይ ሐዋሳ ሄደን የምንዝናናባት ትንሿ ጀልባ አለች አይደል? እስከ 200 300 ሰው ትጭናለች። በዛ ትጫናለህ። ከሰው ላይ ሰው ተደርበህ ምናምን ነው። ሁለት አይነት አካሄድ ነው ያለው። የሚገርም like 12 24 ሰዓት የሚፈጅ አለ፣ 3 ሰዓት የሚኬደው አለ። 24 ሰዓት ስለ በበሳሶ ይባላል። በጣም ረዝም ነው፣ ማዕበል የለውም፣ ግን ረጋ ያለ ነው። ይሄኛው ግን 3 ሰዓት የምትለው አቋራጭ ነው የምትጠቀመው። ብዙዎች የሚሞቱት በዛ ነው። ማዕበል አለ በጣም ከፍተኛ፣ እንኳን ለዚች ለትንሽዬ ለመርከብ የሚያስቸግር ማለት ውቅያኖስ በለው። በዛ ጋር ስኬድ ፈጣሪ ነው የሚጠብቅህ። ከመጣ በቃ ልብስ ነው የሚያደርግህ። ምክንያቱም ትንሽዬ ናታ እንደነገርኩህ በቃ ሐዋሳ ምናምን ሄደህ normal
እኮ ጀልባዋን አውቃታለሁ። በጣም ትንሽዬ
እዛች ላይ 300 ሰው ተጭኖ normal አይተህ እንደው 20 ሰው ምናምን እኮ የሚጫነው።
ኧረ 20 ራሱ ከባድ ነው።
ከባድ ነው። 200 ትጫናለህ። በቃ እንደዚህ እንደውም ውሃ ሁሉ ይመጣብሃል እንደዚህ እየመጣ ማዕበል ከተነሳ በቃ ልብስ የምትደረገው እዛው ጋር። ያንን አልፈህ የመን ትገባለህ። ከየመን ደግሞ ወደ ሳዑዲ አረቢያ ድንበር ትሄዳለህ ማለት ነው።
ከስንት ስንት ጓደኞቻችሁ አብራችሁ ሄዳችሁ ስንት ጓደኛክ ከአንተ ጋር አብሮ እዛ ደረሰ?
እኔ ጋር የሄዱት አንድ ስድስት ነበርን። ከስድስቶችን ሁለት ነው የገባ ነው ስልህ ሌላ አደጋ ደርሶባቸው ሳይሆን መንገድ ላይ የተያዙ አሉ። ስኬድ በደላላ ብር የሚገባ አለ። የኔ ቤተሰቦች ቀድመው ካስገቡ ቅድሚያ ትሄዳለህ፣ ወይም የነዛ ልጆች ቤተሰብ ቅድሚያ ታስገባ ቀድመህ ታልፋለህ ማለት ነው። እንደ አጋጣሚ ሆኖ አንዳንድ ጊዜ እድል እንትን ሲል ቀድሞ ገባላቸው የነሱ ልጆች። ከዛ ሄዱ። ሲሄዱ ድንበርን አልፈው ወደ ሳዑዲ አረቢያ ሲገቡ ተያዙ። እኛ ደግሞ ቀስ ብለን ነበረ ገባን እላለሁ።
ምን አሉ ግን ቤተሰብ በመሄድ ምን አይነት ስሜት ተሰማቸው?
እንዲህ በጣም ነው የደነገጡት። አልጠበቁኝም። ገብተዋል። ለረፍት ነው የሄድኩት። ለረፍት ሂደ normal እንደዚህ አይነት ነገር ሲከ በጣም ነበር የደነገጡ። አልሐምዱሊላህ ብቻ ሁሉ ነገር በሰላም ገባል።
እንዴት ነው ሳውዲ እያለክ እዛ አካባቢ ነበር መሰለኝ ዩቱብ የጀመርከው?
አዎ፣ ዩቲዩብ የኮሮና ሰዓት ነው
የጀመርከው። ከዛ ዩቱብ ከመጀመሪያ በፊትና ሳውዲ ከገባህበት time ላይ የነበረህ ጊዜ ሳውዲ እንዴት ነው የተቀበለች? እንዴት ስራ ልታገኝ ቻልክ? ከሰዎቹ ጋር እንዴት communicate አደረግ?
የሚገርምህ family አለ እዛ፣ ቤተሰብ አለን። እነሱ ጋር ነበር የሄድኩት። እኔ የጠበቅኩት እውነት ለመናገር ሳውዲ አረቢያ ስገባ የሆነ መኪና ተሰጥቶ የምትነዳ ወይም የሆነ ትልቅ በቃ ትልቅ ስራ ቦታ የምገባ ነው። ግን ቀጥታ ወደ እርሻ ስራ ነበር።
ገበሬ ያደረጉ?
አዎ፣ ግብርና ነው። ዩቲዩብም ስጀምር ዋና point አድርጌ የሰራሁት ከኢትዮጵያ የሚመጡት ልጆች ወደዛ ሀገር like እንደኔ እዛ ሄደው የተደላደለ ህይወት ገንዘብ ዝም ብሎ የምታገኝ ነው የሚመስለው። ያን እንዳላደል ቪዲዮዎቹ አይታቸው እንደሆነ ይህ ነው ትክክለኛ ስራ፣ እንደዚህ ሁናችሁ ነው ገንዘብ የሚገኘው ብዬ አሳየሁት። ሰውም ተቀበለው። በአንድ ቪዲዮ ነው። ሁለተኛ አንድ ሰራሁትና part two ሰራው monetize ሆነ። የሚገርም እንደምታስበው አመት ከ5 ወር።
ምን ያህል ጊዜ ቆየክ? ሳውዲ አረቢያ ላይ?
አዎ። ከዛ ስራ ቦታ ላይ almost እርሻ ስራ ያልኩ መዝርዓ ነው የሚባለው። አንድ አመት ቆየሁኝ። በዛ ውስጥ ዩቲዩብን እየሰራሁት ነው። ሳየው የመጀመሪያ ደመወዝ ትንሽም ብኮን መጣች። አስበዋል። እዛ እንደዛ እየሰራ ግመል እየጠበቅኩ ወይም እርሻ እየሰራ ያስ ትንሽዬ ከሆነች ሀገር ኪዳ በነፃነት ብሰራ ምን ያክል ትርፋማ እንደምኮን እንትን አላረኩት ሰራሁት። ከዛ ቀን ማልኩ ቀጥታ ወደ አቋረጥኩና ወደ ቤተሰቦች ሄድኩኝ።
ተውከው
እንደዚህ እንደዚህ ስላቸው በቃ ችግር የለውም አሉ።
የመጀመሪያ የሳውዲ የእርሻ ስራ ስትሰራ የተከፈለ ደሞዝ ስንት ነበር?
1000 ብር በዛ ብር ማለት ነው።
በእኛ ስንት ይሆናል?
በዛ ሰዓት ደግሞ ስንት መሰለ 20,000 ወይም 18,000 ምናምን ነበር የሚመጣ። አሁን 30 ምናምን ገብቷል መሰለኝ። እና 1000 ብር ነበር የተከፈለኝ። የሚገርመው ግን ከዛ 1000 ብር ልታገኙ ይችላል። ግን ከዛ መካከል ካርድ የምገዛው ራስህ ነህ። የሚበላ ሊያምርህ ይችላል። የሆነ አረቦቹ የሚያቀርቡልህ ደረቅ ሩዝ እና የሆነ ነገር ሊሆን ይችላል። አንተ ደግሞ ዶሮ ካላ ምናምን የሆነ እንደዛ ሲኖር ወይም በአካባቢ ሰው ሲኖር ሱቅ ትሄዳለህ። ስትሄድ እንደምታገኝ ታዋጣለህ። 300 ምናምን ስታወጣ 700 ብር ምናምን ሊቀር ይችላል።
አሁን በዚህ ሰዓት ላይ ብዙ ወጣቶች እንደምታውቀው ተስፋ በመቁረጥ ስሜት ውስጥ ነው ያሉት። ስራ የለኝም፣ ተመርቄ ምንም ነገር እያደረግኩ አይደለም፣ ስለዚህ በቃ ከሀገሬ ብሰደድ ይሻላል ብሎ የሚያስቡ ብዙ ሺህ ሰዎች አሉ እና ምን አይነት ምክር ትሰጣለህ?
ስደት እንደምናስበው ከሄድን በኋላ ሁሉ ነገር የሚሳካ አይደለም። ትለፋለህ፣ ትጥራለህ። ከብዙ ፈተና በኋላ ነው የሆነ ስኬታማ ልኮን የምችለው። በነገራችን ላይ ከዛ ሳውዲ አረቢያ ሂጄ የለፋሁበትን እንደዚህ ማሳ የቆፈርኩበትን የአባቴ ማሳ ሰርቺ ነበር እተኮስ ነበር። ስደት አይመከርም፣ ሂዱን ብዬ አልመክርም። ግን የሄዱ ልጆች ካሉ ጠንክረው፣ ምክንያቱም አንዳንድ ሰው ከሄደ በኋላ የሄደበትን ዓላማ ይስታል፣ ወደ አላስፈላጊ ሱሶች ወይም ወደ አልሆነ ቦታ ይሄዳል። ግን ከሄዱ ወጥረው መስራት ነው። ግን ስደትን አልደግፍም። በጣም ብዙ ስቃይ አለ፣ አካል መጉደል አለ፣ እስከ ህይወት መጥፋት ሁሉ ያጋጥማል። ሰላሙን ያምጣልን ነው ሀገራችን ሰላም ሲኮን ነው በነገራችን ላይ ሁሉ ነገር እንትን የሚለው።
ዩቱብ ከጀመርክስ በኋላ ዩቱብ እንዴት ነው? ዩቱብ እንዴት አገኘኸው? ስለ ዩቱብ ደግሞ አጀማመርህና የዩቱብን ስራ ደግሞ እስኪ ትንሽ define አድርግልኝ።
ዩቲዩብ ከሰራ በቀላሉ ገንዘብ የምታገኝበት ነው። ከቀለድክበትም ይቀልድብሃል። ምክንያቱም የሆነ ሰዓት audience ሊጠፋብህ ይችላል። በነገራችን ላይ ከዩቲዩብ ስራ ምን ተምሬያለሁ መሰለህ? በጣም ወጪ አውጥተህበት 40 ሺህ 50 ሺህ ብር አውጥተህበት እዛ በጣም ጓጉተህ የሚገርም ስራ ነው ብለህ ሰርተዋል። Post ስታደርገው zero view ይሆናል። ቢያንስ 1000 2000 ወይም ከፍተኛ ከተባለ 10,000 ሊታይልህ ይችላል። አንተ ግን 50 ሺህ እስከ 100 ሺህ ልታወጣበት ትችላለህ። Normal ደግሞ ቀለል አድርገህ ቀልደህ የምትሰራው በ100 ሺህ፣ በ200 ሺህ፣ በሚሊዮን ሁሉ ሊታይ ይችላል። እና ዩቲዩብ የሆነ አልጎሪዝሙ ከበድ ይላል። የሆነ አውቀዋለሁ ብለህ ተጠበህ ስትሰራ አታገኘውም። ደግሞ አንተ ያሰብከው ስራና audience ኡ የሚፈልገው አንድ አይሆንም።
Okay። አሁን ለምሳሌ በተለይ በዚህ በዲጂታሉ ዘመን ላሉ ወጣቶች አንተ ምን ትመክራለህ? አንተም ደግሞ የተለያዩ ብዙ challenge ኦች አጋጥመዋል፣ ብዙ አይነት ፈተናዎች አጋጥመዋል። አንድ ሰው ቶሎ pop up ሲያደርግ ምንም challenge ሳያይ አልጋ ባልጋ ነገሮች የሚስተካከሉ ሊመስለን ይችላል። የሚያስቸግርህና Challenge የሚያደርጉ ነገሮች ምንድን ናቸው?
በነገራችን ላይ በዚህ ሰዓት ወጣቱ digital market በጣም አሪፍ ነው ለወጣቱ። ዩቲዩብ አሁን normal ቀለል አድርገህ የምትሰራው ነው፣ ግን ቀለል ብሎ subscribe አይመጣም። Like አሁን ቲክቶክ platform አይተህ እንደሆነ scroll ስታደርገው ታሳልፍ ይመጣልሃል። ዩቲዩብ ግን ሶስት ቪዲዮ ለቀህ በስም search ብታደርግ ሁሉ አይመጣልህም። ስለዚህ ዩቲዩብ ትንሽ ከበድ ይላል። የሆነ ሰዓት አንድ አነጋጋሪ viral ከወጣልህ audience ይኖርሃል። ከዛ በኋላ audience ኡ የሚወደውን ማከታተል። ስለዚህ ወጣቱ በዚህ አጋጣሚ online market ቢሰራ በጣም አሪፍ ነው። በተለይ ዩቲዩብ ላይ የሆነ ተስፋ ያስቆርጣል። ብዙ ጓደኞች አሉ የሚገርሙ፣ የሆነ ይጀምሩ ይጀምሩና like የእኛም view ያሉ የእኛ view በጣም ብዙ ተለፍቶበት ነው የመጣው። ሁሉ ነገር እጅ በእጅ አይሆንም፣ ትዕግስት ይጠይቀሃል። በተለይ እንዶ ዩቲዩብ ላይ 4000 time የምትባለው በጣም ከባድ ነው። 1000 subscribe በጣም ቀላል ነው፣ ግን 4000 watch hour ዋ በጣም ከባድ ናት። እሷን ለማግኘት ተስፋ ያስቆርጣል። ግን የሆነ ሰዓት ቀውጢ ቪዲዮ ከሰራ የሆነ ይወጣልሃል። ስለዚህ ተስፋ ባይቆረጥ ዩቲዩብ ላይ አሪፍ ነው ብዬ አስባለሁ።
የቶፊቅ ቤተሰቦች ምን ይመስላሉ? በምን አይነት ቤተሰብ ውስጥ ነው ያደግከው?
እንደነገርኩ ትንሽዬ ከወሎ አካባቢ ሆና ጊራና የምትባል አካባቢ ላይ ነው ውልደቴም እድገቴም። ከ1 እስከ 8 የተማርኩትም እዛው ነው። ደስ የሚል ማህበረሰብ ያለበት፣ በቃ እንደውም ወደ አፋር ትንሽ ጠጋ ይላል። በጣም ደስ የሚል ማህበረሰብ ያለበት ነው። እንብላ እንጠጣ፣ ያው የወሎ ሰው ታውቃለህ፣ ማካበድ ብቻ ሳይሆን አብዛኛው ማህበረሰብ ያውቀዋል። ተካፍሎ የሚጠጣ የሚበላ፣ ከሁሉም ሃይማኖት ጋር ተከባብሮ የሚኖር ደስ የሚል ማህበረሰብ ነው። ቤተሰቦቼ አርሶ አደር ናቸው። በግብርና ስራ ላይ የሚተዳደሩ ናቸው። እህቶቼ ደግሞ ውጭ ሀገርም ያሉ አሉ። ለቤቱ ሶስተኛ ልጅ ነኝ። ታናሽ አለኝ። Mother ና father ምን ልበልህ፣ ለልጆቻቸው ሲሉ ብዙ መስዋዕትነት የከፈሉ ከሚባለው በላይ ለእኛ ሲሉ የራሳቸውን ኑሮ ትተው ለእኛ የለፉ የደከሙ ናቸው። በዚህ አጋጣሚ ቤተሰቦቼ ኑሩልኝ። ትልቅ ደረጃ ደርሼ እነሱን መካስ እፈልጋለሁ፣ እነሱን ማስደሰት እፈልጋለሁ ከዚህ በላይ እና በጣም እወዳቸዋለሁ።
ወደ ዩቱብ ደግሞ መለስ ስላድርግህና ዩቱብ በምትሰራበት time ላይ ያጋጠመ አስቂኝ ገጠመኝ አለ?
በዱላ ተመትቼ አውቃለሁ።
ምን ስታደርግ?
የሰው ሚስት ለማውራት ይከብዳል። Prank ላይ እዳፈራለሁ እና ባህር ዳር ነው የቬሎ ይዤ ሙሽራ ይሁንኝ እያልኩ ነው እና እኔ አላወቅኩም። ከጎኗ የሆነ ጫማ የሚያስደርጋለ እንድች ዱላ ይዟል። ከገጠሩ አካባቢ ነው የመጡት። እዛ ሙሽራ ታውቀኝ መቶኝ በጣም ማረሰው እዚህ አካባቢ ታች አካባቢ ነበርና ብዙ ጊዜ ታሽቼ ምናምን በወጌሻ ሁሉ ነው የዳንኩት። ተሰብሬ ያውቃለሁ። Prank ከባድ ነው። ወደ ሳቅ አንተ ሳቅ በሰዓቱ መኑ ቢደርስብህ ወደ ገጠር አካባቢ ሰበው በሚስትና በርስት ቀልድ የለም ነው የሚባለው። እና ሚስቱ እንጂ ቢሉ ሚስት ይሁንኝ ስል በቃ ይመጣላል ራብ ሰጠኝ።
ጭራሽ ሚስቴን።
የባህር ዳር ሰው የዋህ ናቸው። ምርጥ ማህበረሰብ ነው። እዛም ኑሮ ያለው በነገራችን ላይ።
ባህር ዳር ምን ያህል ጊዜ?
2 ዓመት ነው 1 ዓመት 1 ዓመት ተኩል።
በምን አጋጣሚ ሄደ ነው?
ባህር ዳር የሄድኩበት የሚገርምህ ጓደኛ ጆ የሚባል photoshoot የሚሰራ ልጅ አለና እስኪና ወደ ጭስ አባይ ወጥተን የሆነ ቪዲዮዎችን ስራ ለዩቲዩብ ምናምን ሲለኝ እሺ ብዬ ሄድኩኝ። ከዛ ወደዛ ከሄድኩ በኋላ እሱ ጋር የሆነ ስንትወጥ ማሪና የነሱ ጓደኛ ነበረች። Normal እንደዚህ ቪዲዮ እንስራ የ couple ምናምን ተስማማን። በቃ ስለዚህ እሷን ወደ አዲስ አበባ ማምጣት ስለማልችል family ዎቿም አያቷ ጋ ነው፣ ግዴታ ወደ እሷ መሄድ አለብኝ። ከዛ ባህር ዳር ቆይታችን ጸደይ ነበር።
አንድ አመት።
አንድ አመት ቆይን almost፣ አዎ አንድ አመት ቆይን። ከዛ በኋላ እኔ ተመልሼ መጣሁ።
እንደውም ማሪናን በሰርግ ቬሎ ምናምን አይቼ ነበር የሆነ ቪዲዮ።
አዎ እሱ ምን መሰለ፣ ብዙ ሰው የጋብቻ ምናምን መስሎት ነበር። የቬሎ promotion ነበር። ከዛ ሲቀጥል almost 4 ወር ምናምን የሆነ audience ን ተመልካችን prank ሰርተናቸዋል couple ነን ብለን መጨረሻ ውሸት ነው ለማለት ተጋባናል ናቸው። እና ያው ቪዲዮ መጨረሻ ላይ እስከ ዛሬ ድረስ የሰራ ነው እንደዚህ ነው ስንላቸው ለምን prank ሆነ የሚያለም ሰው አለ።
ምን አለ ብትጋቡ።
ያው እሷና እኔ best በጣም የምንዋደድ እህትና ወንድሞች ነን፣ ምርጥ ጓደኞች ነን አሁን ድረስም። አሁን ደግሞ የልጅ እናቱ ናለች።
ጭራሽ ወልዳለች።
አዎ ወላለች።
በጣም አሪፍ ነው።
በጣም።
በጣም ደስ ይላል።
እንደውም I think የሆነ ቪዲዮ ላይ አይቻለሁ ተነቅሳትም ነበር።
እሱም ስራ ነው። ዩቲዩብ ስራ ስትሰራ የሚገርም ብዙ አይነት ስራ ትሰራለህ። እሱም normal ሳናስበው ለቀልድ ብለን የሰራነው ስራ ብዙ ነገር አምጥቶብን ብዙ ከአሁን በፊት ዩቲዩብ ላይ እንዳየው ከሶፊያም ጋር ትንሽ ሁሉ አጣልቶን ነበረ።
ከሶፊያ ጋር እንደውም በጣም ተጋጭታችሁ ነበር በዚህ በንቅሳቱ ጉዳይ ማለት ነው።
በ tattoo።
በ tattoo ጉዳይ። ሶፊያ ለአንተ ምን ናት?
ለሶፊያ ለእኔ አሁን ባለንበት እጮኛዬ ናት። ገና አልተጋባንም። ወደፊት ግን ለመጋባት አስበናል በሰፊው።
እንዴት እንደተገናኛችሁ፣ እንዴት አብራችሁ እንደቆያችሁ፣ በምን አጋጣሚ አብራችሁ እንደኖራችሁ ከእሷ ጋር አንድ ላይ ሆነን ብናወራው more ደስ ይለኛል እና የቶፊቅን እጮኛ ወደ መድረክ እንጋብዛታለን።
ደስ ይለኛል።
እባክሽን ሶፊያ ወደ መድረክ ነው የለን። ውድ ተመልካቾቻችን ሶፊያ መጣለች። ሶፊያ እንኳን በሰላም መጣሽ።
እንኳን በሰላም ቆያችሁ።
ሶፊያ እንዴት ነው ያደግሽው? አስተዳደግሽን በጥቂቱ ብታጫውችን።
የጎንደር ልጅ ነኝ። ጎንደር ዋና ከተማው ሳይሆን ከጎንደር ወጣ ብላ አርባያ በለሳ የሚባል አገር ነው ያደግኩት የተወለድኩት። አክስቴ በ family ቪዛ ወደ ሳውዲ ወሰደችኝ ማለት ነው።
ትምህርት ምን ያህል ተምረሻል?
ሰባተኛ ክፍል ላይ ነው ያቋረጥኩት። ከስድስት ወደ ሰባተኛ ክፍል እንዳለፍኩ ነው የሄድኩት።
ለምን?
በቃ ወሰዱኝ።
በቃ ወሰዱኝ።
እኔ ለራሱ አላውቅም። ብዙ ገና ብዙ ታወጣጠልኛለህ።
በነገራችን ላይ እሱም አያውቅም ነበር። አሁን የተደበቀ ነገር ነው እያስለፈለፍክ።
አንተ ብዙ እጠብቃለሁ እዛ።
አሁን ምን ምን ልጠይቅልህ? አንተ በዚሁ ነገር
ቅድም ያልኩኝ ያቀበልኩን እሱን ጠቅጠቅ።
እሱ ልጠይቃት።
ቆይ ግን ሰባት አልፈሻል? እቺ
Okay፣ ሰባት ካለፍሽ በኋላ ነው የሄድሽው። በዛ ጊዜ እንድትሄጂ ያደረገሽ ምክንያት ነበረ ወይ?
አክስቴ እዚህ አዲስ አበባ ሳሪስ ነው ሰፈሯ፣ አዲስ አበባ የምትኖረው እና አብዛኛውን እዛ ሳውዲ አረቢያ ነው የምትኖረው። ልጆቿም ሙሉ ቤተሰብ እዛ ነበር የሚኖሩት እና እኔ እንደ አጋጣሚ ለሰርግ ነበር አዲስ አበባ የመጣሁት። ከዛ መጥቼ እዛ ያሉትን የእናቴን እህቶች በቃ ካልወሰዳችሁኝ ምናምን ብዬ በጠበጥኳቸው። እንደዛ ብዬ ያልኩት ደግሞ እንደ አጋጣሚ የጎረቤታችን ልጅ ሂዳ ተመለሳ መታ ነበር እና በቃ artificial artificial የትግሬዎች ወርቅ አላ ለብሳ እንደዚህ መታ ነበር እና በቃ እኔ አረብ ሀገርን ያሰብኩት በቃ ደስተኛ ሆነ ዝም ብለህ በቃ እንደፈለክ የምትዝናና የምትዞር ምናምን እንደዛ አድርጌ ነበር ያሰብኩት ማለት ነው። አክስቶቼም በቃ ካልወሰዳችሁኝ እሞታለሁ አልማርም። እዛ ሄደሽ አባቴ እናቴ ማለት የለም። በዛን time እኔ በሄድኩበት time ደግሞ በጣም ብሩ ውድ ነበረ ማለት ነው። እና በቃ ካልወሰዳችሁኝ በቃ አልማርም እሞታለሁ ምናምን ነገር አልኳቸው። እዛ በቃ አክስቴ እኔ እንዳልሄድ ብዙ ነገር አድርጋለች ትምህርቴን እዚህ እንድቀጥል ማለት ነው። ግን ልጆቿ የኔ ኩያዎች እዛ ስላሉ እነሱ እዛ ዘና ብለው እንደሚኖሩ ስለሆነ የሚነግሩኝ በቃ ካልሄድኩኝ ምናምን ነገር አልኩኝ። ከዛ እዛ የ family እዛው migration የሚሰራ ስለነበረ በዛ ወጥቶልኝ ወሰዱኝ ማለት ነው። ከሄድኩኝ በኋላ በቃ እንትን ነው ተቃራኒ ነው የሆነብኝ። ቤት መውጣት የለም፣ ቤት በቃ እንደፈለክ ምናምን አዞርም። እዚህ አሁን እኛ ጎንደር ላይ ማታ አካባቢ ፀሐይ ሊገባ አካባቢ ወደ ፈለክበት አካባቢ walk ታደርጋለህ። እዛ ደግሞ እንደዛ የለም። በቃ ትበላለህ፣ ትጠጣለህ። ብትሄድም ደግሞ ሞል ነው የሚወስዱ። ሞል ትንሽ ትዝናናለህ፣ መልሰው እዛው ቤት ነው። እዛ ወደ ሀገር ይመልሱኝ። አይ እዚሁ እኛን ብዙ ነገር አስወጥተሽንማ አትሄጂም፣ እንደፈለግሽ ነው እዚህ ለምደሽ ስራ መግባት አለብሽ ምናምን አለኝ። እዛ ለ2 ዓመት ያህል ምናምን ከነሱ ጋር ተቀምጬ እንደገና ወረቀቴ እንዲሰራ አድርገው ለአንድ አመት ኮንትራት ወረቀቴን መጀመሪያ በውጭ ነበር የተሰራልኝ free visa ሆኖ ማለት ነው። ከዛ በ free visa የሰራልኝ ከፊሌ እንደ ኮንትራት አደረገኝ። በኮንትራት አንድ አመት መስራት አለባት ምናምን አለ።
ስራው እንዴት ነበር?
ስራው በጣም በቃ ከባድ ነበር። እዚህ አሁን በትምህርት ላይ ያለ ቤተሰብ ጋር ያለ ምንም ነገር አታውቅም። የሆነ ውሃ ሲደፋ ራሱ አቃና ስትባል አታቃናም፣ ዘላ ነው የምትሄደው። እዛ ግን እንደዛ ማድረግ ምናምን የለም። በቃ ችዬ መስራት አለብኝ ምናምን እያልኩኝ እዛ ቻልኩኝ። ያው ፈተናዎችን አለፍኩኝ ማለት ነው።
ምን አጋጥሞሻል? አሁን ሳውዲ ላይ በጣም ብዙ ሴቶች አሁን ሳውዲ ከሄዱ በኋላ ብዙ ፈተናዎች ያጋጥማቸዋል። አንቺ ሳውዲ ላይ ያጋጠመሽ ከባድ challenge፣ ይሄን challenge አለፍኩት የምትዩ ሁልጊዜ የምታስቢው?
እንደዚህ ኮንትራት ካስገባኝ በኋላ ማለት ነው፣ በውጭ ነው ያሰሩልኝ እንዳልኩ ወረቀቱን፣ ግን ኃላፊ ተቀየረ። ሰራተኛዋ ድንገት የሌላ ዜጋ ኢንዶኔሲያ ነበረች እና እሷ ስትሳፈር እሷ እስከምትመለስ ድረስ እኔ ስለሆንኩኝ ኃላፊዋ ከኔ ጋር መስራት አለባት ምናምን አለኝ ማለት ነው። እና ምስቱ ምናምን እንደዚህ ቆማ አትሄድም ነበረ። ትንሽ ታማሚ ነች እና እንደ ታማሚነቷ ደግሞ በጣም ክፉ ሰው ነበረች። በጣም ነው በቃ ሰራተኛ ምናምን አይቀመጥም። ያ መልሱኝ፣ እኔ ወደ ሀገሬ ነው መመለስ የምፈልገው አልሰራም ብትል አትችልም። ቤት ተቆልፎብህ ነው የሚወጣ። ምንም ማድረግ አትችልም። የምገናኘው ከአክስቴ ጋር ብቻ ነው። ሌላ ሰው ጋር ምንም አልገናኝም ነበር እና ግን ለእኔ አስተምራኛለች ብዬ ነው የማስበው እንደ ሴትነቴ ማለት ነው። ማላውቀውን ምግብ ሁሉ ትችያለሽ ስሪ በገገማው ነው እና በቃ ያንን በጣም ይከብደኝ ነበር። የሆነ ሰርቼ ምናምን በቃ ባይጣፍጣቸው እንግዳ መጥቶ ምናምን የሆነ ጥሩ ምግብ ነው ባይሉኝስ ምናምን ነገር ብዬ በጣም እፈራ ነበረ ማለት ነው። እና ደግሞ ቤት ምናምን እንደዚህ መስታየቶች ምናምን በጣም ጽዳት ትወዳለች እና መሰላል ላይ ተሰቅለሽ ምናምን አጽጂ ነው የምትለኝ የነበረው። ያኔ በውድቅስ ምናምን ነገር ብዬ በጣም እየፈራው ግን ስሰራ ነበረ እና ለእኔ ትልቁ challenge ያኔ ነበረ።
አንቺ ለስደት ላይ ለሚሄዱ ሰዎች ምን አይነት ምክር ትሰጫለሽ?
ጥሩ ነገር ጥሩ ስራ ተመቻችቶላቸው እንዲሁም ደግሞ በቃ አሪፍ ነገር ተመቻችቶላቸው ለሚሄዱት ሂደው ቢሰሩ ይለወጣሉ ነው የምል። ግን ልክ እንደኔ ሳያቅ ምናምን እዛ ጋር ያለውን ነገር ምን እንደተዘጋጀልኝ ሳላቅ ምናምን ዘሎ ለሚሄዱት ግን እዚህ ሀገራችን ትልቅ አገር ነች፣ ሰርተን ምናምን መለወጥ ስለምንችል ሀገራቸው ላይ ሰርተን መለወጥ ቢችሉ ደስ ይለኛል።
በጣም አሪፍ። ሳውዲ ላይ ሳውዲ ሰጠችኝ ከምትያቸው ስጦታዎች ውስጥ አንዱን እስቲ ንገሪኝ።
የምር የሆነ time እኔ እና እሱ ልንታወቅ 3 ወር 4 ወር ምናምን ሲቀረን ቤተሰብ እዛ የወሰዱኝ ቤተሰቦች እንዳለ በኮሮና ምክንያት እንዳለ ጠቅለው መጥተው ነበር ወደዚህ እና ብቻዬን ነበር፣ ብቻዬን ቤት ተከራይቼ ነበር የምኖረው። ብቻዬን በነበርኩበት time ያው እሱ መጣ ማለት ነው። እና በቃ ሳውዲ አረቢያ ከሰጠችኝ ስጦታ ብዬ የማስበው እሱ ጋር በመታወቄ፣ እዛ ሀገር ባልሄድ ኑሮ አንታወቅም ነበረ። ያው እንግዲህ ፈጣሪ ነው ያገናኘን ብዬ ነው የማስበው። ማለት እኔና እሱ የተገናኘ ነው እሱም በስደት ላይ እያለ እኔም በስደት ላይ እያለው ነው።
በምን አይነት አጋጣሚ ተገናኛችሁ?
የተገናኘ ነው በቲክቶክ ነው። ማለት ቲክቶክ ቢሆንም ግን በጓደኛው አማካኝነት ነው የተገናኘ ነው።
Okay፣ መጀመሪያ ያየሽው ቲክቶክ ላይ ነው?
መጀመሪያ ያየሁት የሆነ በረሃ ላይ ነው። በረሃ ላይ ነው ያየሁት እና በረሃ ላይ ያው ሳየው በጣም ያሳዝን ነበር። በቃ በሱ ቦታ ወንድሜ ቢሆን ብዬ ማሰብ ጀመርኩ ማለት ነው።
አንጀቷን በላቱ ማለት ነው።
አንጀት ይበላይ። እዛ ቲክቶክ ላይ ትንሽ ትንሽ እየወጣ ነበረ የዛን time። እዛ በቃ በጓደኛው ጋር በጣም peace ስለነበረ በጓደኛው ምክንያት ተተዋውቀን ቀጠልን ማለት ነው።
ማን ነው ግን መጀመሪያ ደውሎ ያገኘው? አንቺ ነሽ ያገኘሽው? እሱ ነው ያገኘሽ?
እኔም እሱም አይደለም ማለት
አጋጣሚ
ጓደኛው እንደ አጋጣሚ ደውሎልኝ ነበር። እውነቱን ነው የማወራው።
አትፍሪ፣ ችግር የለውም።
ደውሎልኝ ነበር እና ከዛ እንደ አጋጣሚ የሆነ ቀልድ ምናምን ከጓደኛው ጋር ምናምን እየተጫወትን ከዛ በቀልድ አድርጎ እሱ እኮ እሱ ይበል አይበል አላውቅም፣ እሱ እኮ እንደዚህ እንደዚህ ነው ላንቺ ምናምን ነገር አለኝ። እዛ እሱ ስልኩን ሰጠኝና ዝም ብለን ስንደዋወል sister brother ሆነን ስንደዋወል ያው በመሀል ተፋቀርን ማለት ነው።
እሱ የሆነ ነገር አለው አለ ጓደኛው ነው ማለት ነው። እዚህ ጋር ጨዋታውን የተጫወተ በጣም ደስ ይላል። እንዴት ነው እንዴት አየሽው ቶፊቅን ካገኘሽው በኋላ ቶፊቅ ምን አይነት ሰው ሆኖ ታየሽ?
ቶፊቅ በጣም ጥሩ ልጅ ነው ማለት ከራሱ በላይ ለሰዎች የሚያስብ ልጅ ነው ማለት ነው። እና በዚህ አጋጣሚ በጣም ነው የምወደው። ስላገኘሁትም ደግሞ ያን ዕለት ሳገኘው በጣም ነው ደስ ያለኝ ማለት ነው። ስንገናኝ በቃ እንገናኛለን ምናምን ብዬ አስቤ አላቅም ነበረ። እንዲሁም ደግሞ እኔ ጓደኛ የመያዝ ምናምን አላማ እዛ ሀገር እያለሁ አልነበረኝም። በቃ ከእሱ ጋር እንዴት እንደጀመርኩኝ አላውቅም። ብቻ ግን ስላገኘሁት በጣም ደስ ብሎኛል።
ቶፊቅ፣ ሶፊያ ምን አይነት ሴት ናት ለአንተ?
ሶፊያ ማለት ለእኔ በቃ እንደ እናት ናት። በጣም ምርጥ ናት። ጸባይም አላት፣ ሁሉ ነገር አሟልቶ ይሰጣል። እዛ እናቴ አርጌ ነው ሶፊ ማለት ባጭሩ ማለት ነው። ጠቅለል አርጌ ስነግርህ በቃ እንደ እናት ናት። ሁሉም ነገር ቤትም ጎደለ ምንም በቃ ሁሉም ነገር ታሟላለች። በቃ እኔ እንጃ እንክብካቤም ትሰጣለች። ሴት ልጅ ወንድ ልጅ የሚፈልገው እንክብካቤ ነው። ገብቶሃል? እንክብካቤ ሴት ልጅ ካረገችልህ ምንም አትፈልግም። በቃ ጉድለትህን ከሞላችልህ በቃ እናቴ ያዛት።
ሁለተኛው እናት ናት።
ሁለተኛ።
Wow፣ ደስ ይላል። እንዴት ነበረ ሳውዲ እያላችሁ በምን አይነት ሁኔታ ነበር የምትገናኙት?
ያው የምንገናኘው አብዛኛውን በስልክ ነበር። ምክንያቱም እኔ ሪያድ የምትባል ከተማ ነው የምኖረው፣ እሱ ደግሞ መዲና የምትባል ከተማ ነበር የሚኖረው እና በጣም ብዙ 400 ኪሎ ሜትር ያህል ርቀት አለው። በጣም ሩቅ ነው እና አብዛኛውን የምንገናኘው በስልክ ነው ነበረ።
ስልክ እዛ ሀገር በቃ በስልክ ነው አብዛኛው። በቃ 24 ሰዓት ተገትሮ ነው ወንዱ፣ ስራ ይፈታ ሰው። ወንዶች አንበሳ ናቸው። እዚህ አጋጣሚ ሴቶች፣ ምክንያቱም ሴቶችም ስራ ላይ ስለሆኑ በቃ እዚህ ስልካቸው እዚህ ጋር ሻሻቸው ይተክላሉ። ምክንያቱም እነሱ በዛ መካከል ስራቸውን ድክመታቸውን እየሸፈኑበት ነው። ያው ታውቃለህ፣ አረብ ሀገር ላይ በጣም ድካም አለው፣ ልፋት አለው። ስለዚህ ያን ድካም ለማሳለፍ በቃ ትዝ እንዳይላቸው ስልክ እያወሩ አንተ ጋር ከሆነ normal አንተና እኔ አሁን እዚህ ሀገር ስንደዋወል 20 ደቂቃ 20 ደቂቃ እናወራለን።
ኧረ 5 ደቂቃ
3 ደቂቃ ሰላም ነው አላዘር እንዴት ነው ምናምን እና ከዛ ጋር ይጀመራል። በቃ 3 ሰዓት 4 ሰዓት በቃ ስለ ቤተሰብ ሳወራለ ስለዚህ ስለምን ስለምን እዛ ሶፊያ እና እኔም በዛ መካከል አንድ ሁለት ሰዓት እያልን
እየተግባባችሁ አንድ ሁለት ሰዓት አንድ ሁለት ሰዓት እየተባለ እየተግባባችሁ እየተግባባችሁ መጣ።
ለዛሬ
በጣም ደስ ይላል። Okay፣ በምን reason ለምን ነበር አንተ ወደዚህ ሀገር ልትመጣ የቻልከው?
ዩቲዩብ ለመስራት ነው። በቃ ወደዚህ በቃ እንደውም ያቋረጥኩትን ትምህርት ርቀት እንትን ላለው በቃ ምክንያቱም ገና በህፃን እድሜ ነው፣ almost 20 ወይ 19 ዓመቴ ላይ ነው የወጣሁት ወደዛ ሀገር፣ አስበዋል፣ በስደት ማለት በበረሃ። ስለዚህ አሁን ደግሞ ወደ ሀገሬ መግባት፣ ምክንያቱም ስደት ብዙ እህት ወንድሞቻችን እንደ ቀልድ በተለይ ሴቶች ነገ ዛሬ ነገ ዛሬ ሀገራችን ይገባል እያሉ 20 ዓመት እስከ 30 ዓመት የቆዩ አሉ። አሁን ሳውዲ አረቢያ የማውቃቸው አዎ፣ ኮንትራት 2 ዓመት ብለው ይሄዱና ይጠፋሉ።
30?
ነገ ዛሬ ሲሉ፣ ዛሬ ቤት ሰራን ሲሉ፣ የጎደለውን ሞላን ሲሉ በቃ ሳያስቡት እድሜያቸውም ያረጃል። እና እኔ አሁን የኔ ከእህቶች ለራሱ ውጭ ሀገር ከሄዱ እንደ ቀልድ 10 ዓመት አልፏቸዋል። ግን እነሱ በቃ ትንሽ ሰርተን እንመጣል ይለዋል። ከዛ እንደ አልኩ 20 30 ዓመት ይቆያሉ። ስለዚህ ስደት እድሜህን በጣም ነው የሚበላው። እንደነገርኩ ህገወጥ ነኝ። ከፖሊስ አምልጬ ነው ያን ቪዲዮ እየሰራ ያለሁት። እርሻ ለእርሻ ሂጄ ነው። ግን በቃ ሀገሬ ነፃነት ሂጄ ብሰራ እኔ ያክል እጥፍ እጥፍ እንደማ በቃ ራሴን አሳመንኩት። ከዛ በቃ ወደ አሁኑ መጣሁ ማለት ነው።
ምንም ያህል ቢናፍቀኝም ወጥቼ ወጥ አድርጌ ያው ከአንድ አመት ምናምን በኋላ መጥቼ አብረን ሆነናል ማለት ነው።
ስትመጪ እንደውም I think የሆነ ቪዲዮ አይቻለሁ። ማርሽ ባንድ ሁሉ ተጠርቷል። ያልተጠራ ሰራዊት የለም። በሰራዊት ታጅበሽ የተቀበለሽ እንዴት ነበር የዛን አቀባበል? ስትመጪ ምን ተሰማሽ? እንዲህ ይቀበለኛል ብለሽ አስበሽ ነበር?
እንደዚህ ቪዲዮ ምናምን ካሜራ ምናምን ያለ እንደዚህ አዘጋጅቶ እንደሚጠብቀኝ አላወኩም ነበረ እና ያን ዕለት እንደዛ ሲፈጠር በጣም ነበር መራመድ ራሱ ሁሉ ነው ያቃተኝ። እግሬ ሁሉ እየተንቀጠቀጠ ነበር እና ብቻ በጣም ደስ በሚል አቀባበል ተቀብሎኛል። የኔ ቆንጆ አመሰግናለሁ።
በጣም ደስ ይላል። ከዛ በኋላ እንደውም የተለያዩ የዩቱብ ቪዲዮዎችን አብረሽ መስራት ጀምረሻል ከእሱ ጋር እና እንዴት ወደ ዩቱብ ስራ ውስጥ ልትገቢ ቻልሽ?
ዩቱብ ስራ ማለት እኔ አረብ ሀገር እያለሁ አልሰራሁበትም እንጂ ከፍቼ ነበረ። ግን አብዛኛውን ከዩቱብ ስራ ኢንስታግራም እና FB ነው ላይ ነበር እኔ focus የማደርገው እና ቲክቶክ ላይ። አሁን ግን በቃ ከሱ ጋር ሲሆን
ያው ለ social media ሩቅ አልነበረችም።
አልነበርኩም።
ለመግባትም አንዳንድ ጊዜ እኮ እንትን ስትል ይከብዳል። ቶሎ ካሜራ ትፈራለህ። Like እኔ አሁን ድሮ ካሜራ እንትን ነበር በጣም ነበር የምፈራው። የሆነ ግን በተለይ social media እንትን ካልክ የኛው አይከብድም ቶሎ ለመግባት እና እሷም ለመቀላቀል የኔ ያክል እንትን አላላትም።
Audience ጋርም አሪፍ ተቀባይነት።
Audience በጣም ነው የሚወዳት።
ተቀባይነትም አግኝታለች።
እዚህ ኢትዮጵያ ከመጣሽ በኋላ ያገኘሽው ቶፊቅ ምን አይነት ቶፊቅ ሆኖ አገኘሽው?
ከዛ ማለት እዛ እያለ በጣም ባህሪውም ጸባዩ ሁሉ ነገር በጣም ለኔ አሪፍ ነበር። ለኔ መልካም ነገር የሚያስብልኝ ልጅ ነው። እዚህ ስመጣ ደግሞ ከዛ የበለጠ ሆኖ ነው ያገኘሁት እና በጣም ነው የምወደው።
በዚህ በ YouTube ስራ አብራችሁ ስትሰሩ ያጋጠማችሁ ገጠመኝ ካለ እስቲ አጫውቱን።
በ YouTube ስትሰራ ብዙ አይነት ገጠመኝ አለ። ግን አሁን በቅርብ እንኳ ከምናስታውሰው ትንሽ እሷና እኔ ያቀያየምን ያደባበረን እሷም ትንሽ አስከፍቻታለሁ ብዬ ያሰብኩበት ቅድም እንዳነሳነው በማሪና tattoo ነበር። አንዳንድ ጊዜ እንደ ቀልድ ብለህ የምትሰራው ነገር ከባድ ነገር በህይወት ከባድ risk ሊዶል ይችላል። አሁን ትዳር ካለች ካለ ሊያፈራርስ ይችላል። ምክንያቱም አንተ እንደ ቀልድ ብለህ ያሰብከው ነገር እኛ normal ለማርታ እንደ birthday ነበረ tattoo ተሰራ ብዬ fake tattoo ምናምን ነበር። ለእሷ ግን የተሰማት በሰዓቱ በቃ ትክክለኛ ቶፊቅ አድርጎታል። እሷም ብቻ ሳይሆን audience ም ሁሉ በጣም የተደበረበት ነበር። እና አንዳንድ ጊዜ የምንሰራቸው ቆም ብዬ እንዳስብ ነው ያደረገኝ። አንድ ነገር ከመስራቴ በፊት ያ ቪዲዮ ሰውን ሊጎዳ ይችላል ወይም አንድን ሰው ሊያስከፋ ይችላል ብዬ እንዳስብ አድርጎኛል። ትምህርትም ሰጥቶ አሳልፎኛል። እሱ
እንዴት ነበር ያገጠመኝ? ያን ቪዲዮ ስታዩ ምን አይነት ስሜት ነው የተሰማሽ?
ማለት በጣም ነበር የተሰማኝ። ከአሁን በፊት አንዳንድ ጓደኞችም ሆነ እንደዚህ እንትን ሊሉ ይችላል። እሱ ደግሞ በስራ ጉዳይ ከተለያየ ሴቶች ጋር ስለነበር የሚሰራ በቃ አንቺ ግን ምንም አትወጂውም ማለት ነው እንደዚህ የተለያየ ጋር ሲሰራ ጭራሽ tattoo ተነቀሰልሽ የቱ ናት ያልሻት ልጅ ምናምን አሉኝና ያለት በቃ እንደዚህ ቤት ጋር እምቡላሊት ነበር ብቻዬን ምናምን ስዞር የነበር። ስልኩን ቪዲዮውን ለማየት እንደዚህ እያየው አስቀምጠዋለሁ። አይ አይሆንም፣ በቃ ከራሴ ጋር እየተሟገትኩ ነበር።
እንደውም comment እንዳለች በጣም ካሳቀኝ ልጁም ዲኤንኤ አለ ግን
እየሸወዱሽ ነው እንጂ ልጁ ራሱ የእሱ ነው የሚሆነው፣ አንቺ ስለምታምኒ ነው ምናምን፣ ኧረ ምናምን ተው እንደዚህ አትበሉ እያልኩ ነበር። እና
የሚገርምህ tattoo ን የሰራኝ ልጅ የማሪና ባሏ ነው። Tattoo ሰሪ ነው እና ይህን አልተናገርኩትም ካሁን በፊት የማሪና ባል ነበር tattoo ን የሰራኝ ማለት ነው። ስለዚህ ምክንያቱም እሷና ሌላ ግንኙነት ቢኖር እንደዚህ ያደርግ እሱ እንደውም ቀለል አድርጎ እየሳቀ በቃ comment ገደሉ ምናምን audience እንደዚህ አሉ እያለ እሱ ነበር የሰራኝ። ያው ለስራ ለቀልድ ነበር፣ ግን በኋላ ሌላ ከባድ ነገር ፈጠረብን። ብቻ አለፈ።
ተረዳች። እሷም ይቅር ይቅር ብላለች።
ትንሽ አሰቃየችኝ፣ በኋላ ግን ተረዳች።
እንደውም ራስን እስከ ለማጥፋት ወላ ደርሰህ ነበር የሚባሉ የተለያዩ ቪዲዮዎችን አይቻለሁ። በጣም
ጸጸት ከባድ ነው። ከባድ ነበር። ብቻ አለፈ፣ እንኳን አለፈ።
ያው ካለፈ ፈተና ሲፈጠር ሊያስተምር ነው የሚፈጠረው።
ልክ ነሽ።
ስለዚህ አስተምሮን አገናኝቶናል። አልሐምዱሊላህ።
ዋናው ማለፉ ነው። እኛም እንደዚህ ስስቁ አብራችሁ ስትሆኑ ደስ የሚለው እኛም ተጨነቅን እኮ እያየን ተጨነቅን እኮ። ያው የሰው ልጅ ትላንት አለው ዛሬ አለው፣ ነገስ ምን አስባችኋል? ስለ ነጋችሁ ትንሽ ብታጫውቱ።
ያው የሰው ልጅ ብዙ ያስባል፣ ፈጣሪ ነው የሚያሳካው። ሶፊያ ጋር ቀጣይ ዓመት ለመጋባት አስበናል።
ቀጣይ ዓመት?
አዎ፣ ቀጣይ ዓመት ባላህ ፍቃድ ቀጣይ ዓመት ሰርጋችንን ደግሰን እናንተ ሁሉ ተገኝታችሁ በተገኘበት አስበናል።
Wow!
እንግዲህ አላህ ያሳካልን።
በጣም ነው ደስ የሚለው። እሺ።
ኢንሻአላህ ያው እሱ ብሎታል። እኔ መድገም አያስፈልገኝም። አላህ ከኛ ጋር ይሁን። ቀጣይ ዓመት እንግዲህ ደግሰን ምን ብለን ያው ትዳራችንን በደንብ የምናበረታታ ይሆናል ማለት ነው።
በጣም ደስ ይላል እውነት። እንግዲህ ትዳራችሁ የአብርሃምና የሳራ ይሁን እንላለን እኛ መተን። በቀጣይስ በ YouTube ስራ ላይ ምን አይነት ነገር አስባችኋል? በቀጣይ ከእናንተ ምን እንጠብቅ? ሚዲያው ከእናንተ ምን ይጠብቅ? Audience ከእናንተ ምን ይጠብቅ?
ያው አሁን እየሰራን ያለ ነው እንደምታየው የ couple ቪዲዮዎች ነው። አሁን ደግሞ ከሱ ሻል ባለ የተለያዩ production ኖች አስገብተን ሰፋ አድርገን የራሳችን ሚዲያ አቋቁመን ለመስራት እያሰብን ነው።
ገና ዝግጅት ላይ ነን። ያው ታውቃለህ production ስላለበት production ልክፈት ብትል በትንሽ ነገር የምከፍተው አይደለም።
ልክ ነው።
በአሁኑ ሰዓት አንድ ካሜራ 200 300 ትንሿ 5D ሚጣ 200 ገብቷል።
ትንሿ 300 ሺህ አካባቢ ነው።
ስለዚህ ብዙ ነገር ነው የሚያስፈልግ production። እሱን ነገር በሚዲያው ዘርፍ ሰፋም ለማድረግ አስበናል። እንዲሁም በቅርቡ ደግሞ በአረቢያ መጅሊስ ስራ እንመጣለን። የተለያዩ ሀገራት የማከፋፈል የተለያዩ branch ኦችን ከፍተን እነሱን አስበናል። ከፈጣሪ ጋር ካላህ ጋር ይሳካል ብለን እናስባለን።
ይሳካል። ይሳካል። በጣም በጣም ይሳካል። በመጨረሻ ማለት የምትፈልጉት ነገር ካለ ለ audience ለተመልካቾቻችን ማለት የምትፈልጉት ነገር ካለ እድሉ ልስጣችሁ።
ሶፊ አንቺ ቅደሚ።
እሺ ቤተሰቦቻችን በዚህ አጋጣሚ በጣም ነው የምወዳችሁ የማከብራችሁ። ለምትሰጡን አስተያየትም በጣም ነው የምናመሰግነው። አሁን ላይ የቀረብንበትን channel subscribe እያደረጋችሁ ቤተሰብ ሁኑ። እንወዳችኋለን። ቀጣዩ ደግሞ ለቶፋ አስተላልፍ ያለው።
የኛ audience ማለት በጣም ምርጥ ናቸው። የሚገርም እኔ 5 ወር 4 ወር ጠፍቼባቸው ቪዲዮ ስ post እንኳ active ነው የሚያውን። ይህ ለእኛ ያላቸውን ፍቅር ነው። ከፍ ብዬ ለእናንተ በጣም አመሰግናችኋለሁኝ። ይህን ያክል ወዳችሁን ስለምትከታተላችሁ ቶፊቅ ለቀቀ አልለቀቀም የ3 ቀን ስቆይ ቶፊቅ ለምንድን ነው ቪዲዮ ማለቀው? በቃ ውስጥ ላይ እየመጡ ማለት ነው። ይህ ደግሞ ለእኛ ያላችሁ ክብር ነው። በዚሁ አጋጣሚ መድኃኒ ቲዩብንም ወንድማችንን ማበረታቱት። በአሪፍ አሪፍ ስራዎች እየመጣ ያለ ልጅ ነው። Subscribe አድርጉት። የእኛ ቤተሰቦች subscribe ለማድረግ እንትና ናቸው።
አንደኛ ናቸው። አይታሙም።
እንወዳቸዋለን። እስካሁን ሰዓት ድረስ አብራችሁን ስለነበራችሁ ስለተከታተላችሁ እንደ ቤተሰቡ አይታችሁን ክበሩልን። ወደ አንተ ልምጣለን።
በጣም አመሰግናለሁ። ውድ የመድኃኔ ቲዩብ ተከታታዮች እንግዲህ ዛሬ በጣም ደስ የሚል ቆይታ፣ እኔ ራሴ በጣም ደስ ያለኝ ቆይታ አብረን አሳልፈናል። ሁላችሁም የምትወዷቸው ቶፊቅ እና ሶፊያ በመድኃኔ ቲዩብ መጥተው life style ኣቸውን share አድርገውናል። በቀጣይ እጅግ እጅግ የሚያጓጉ ትላልቅ ሰዎችን፣ ውድ የሆኑ ሰዎችን ይዘንላችሁ እንቀርባለን። የዛሬው መድኃኔ ቲዩብ ፕሮግራማችን በዚሁ ሊያልቅ ነው። ሰሞኑን 100,000 ልገባ ነው guys፣ 100,000 አስገቡኝ። አመሰግናለሁ። በዚሁ አጋጣሚ እዚህ ድረስ ስለመጣችሁ አክብራችሁን በእኔም በመድኃኔ ቲዩብም በጣም ከልብ ከልብ አመሰግናለሁ።
አንተማ አክብረህ እንግዳዎች ስላረከን በነገራችን ላይ 100,000 ስትል ሰማሁኝ። ሁላችሁም 100 ስንት ነው የቀረ ለ100,000?
13,000 12,000።
ምን አላት የኛ family ዎች ሁላችሁም በዚህ ቪዲዮ 100,000 በቃ
ዛሬ በዚህ ቪዲዮ
100,000።
100,000 ጠብቅ። በቃ 10,000 ነው። ሁላችሁም 10,000 ማለት በጣም ትንሽ ነው። በቀጣይም ቆንጆ እንግዶች ያመጡላችኋል። ሁላችሁም subscribe አድርጉት፣ ተቀላቀሉት። ቆንጆ እናንተን የሚያስተምር አሪፍ አሪፍ ነገር ይዞ ይመጣል። 100 እናከብረዋል። ቀጣይ
100 ከገባው እቤታችሁ መጥቼ ነው የማከብረው።
እናከብረው በቃ ግዴታ ነው።
በጣም አመሰግናለሁ። መልካም ጊዜ።